በማስረጃ ነው የያዝነው፣ ያው አስፈላጊ ስለሚሆን ማለት ነው። ነገ ሌላ ትልቅ ደረጃ ሊደርስ ስለሚችል በማስረጃ ይዘናቸዋል ነገሮቹ። ያው እሱ ነበር ማለት ትእዛዝ የተቀበለው እሱ ነበር። እሱ ነው ማለት አጋጣሚ ስለምንተዋወቅ ምናምን ነገር እንዴት ብሎ የጠየቀኝና ብቻ ግን ያው ነገሮች አስቀያሚ ናቸው። ግን ያው እያንዳንዱ ማለት እናንተ ብትነግሯቸው የተሻለ ነው ብዬ አስባለሁ።
በቃ አይ እኛ ስላየነው ነው፣ ገብቶሻል። ከተቀበልን በኋላ ልክ ስናየው ፎቶ ስናየው ልክ አይመጣም፣ እንተዋወቃለን።
ጉድ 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 ስሙልኝ፣ ይህን ጉድ ስሙልኝ። አንድም ከደህና ተወለድ አንድም ከደህና ተጠጋ ይላል የሀገሬ ሰው። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ እንግዲህ ከብዙ ጭቅጭቅና ንትርክ በኋላ ፉፉዬ ከቀናቶች በኋላ ብቅ ብሏል ማለት ነው። እንግዲህ ብቅ ሲል በሚያሳዝን ቪዲዮ ነው የመጣው። በጣም አዝኛለሁ። እንግዲህ አብርሃምን አብርሽን ዛሬ ላስ ላስ አጠባ ጠብ እናደርገዋለን ማለት ነው። ያው አበጋዝም አልለው ፍቅርዬ እሱ አጠገብ እስካለ ድረስ ይሄንን ቃል መጠቀም አልፈልግም ማለት ነው። እንግዲህ አብርሽ ይሄ ነገር በጣም ትምህርት እንዳለው ማሰብ አለባችሁ። ምክንያቱም ገንዘብ ያለው ሰው ሁላ ፍቅርን እንግዲህ ፍቅሩን እየተነጠቀ ይኑር የሚል ሕግ እንዳለበት ነው የሚሰማኝ። እና እንግዲህ ፉፉዬ ምን አደረገ? ሚስቱም ፍቅረኛውን በተነጠቀ ምን ስለሆነ ነው ይሄ ሁሉ ማስፈራሪያና ይሄ ሁሉ ችግር ሊደርስበት የቻለው? ይሄ የኔም ጥያቄ ነው ማለት ነው። እናንተም ደግሞ የተሰማችሁን በ comment እንደምትሰጡ ተስፋ አደርጋለሁ። ፉፉዬ አሁን እንግዲህ ከባድና ትልቅ ውሳኔ ወስኗል። ሲቀጥል ደግሞ ትክክል ነው፣ ራሱን መጠበቅ አለበት። ራስን ጠብቅ፣ ራስህን አድን ነው ጊዜው። በቃ ምንም ማድረግ አይቻልም። እንግዲህ ይሄ ልጅ ታዋቂ ሆኖ ጥሩ ትህትና ባይኖረው፣ ሰዎች ባይወዱት ኖሮ፣ እነዚህ የተቀጠሩ ጋርዶች እንግዲህ ባያውቁት ኖሮ ይሄ ልጅ ምን ሊሆን ሊደረግ እንደሚችል አስቡት። ግን አብርሽ ምን አስበ ነው እንዴ? ሚስቱን መንጠቅ ሳያንስ ህይወቱንም ልትነጥቀው ነው እንዲያሳብ። ይሄ ነገር በእውነቱ ነው ምናችሁ ትክክል አይደለም፣ ትክክል አይደለም። በቃ ፍቅርዬ ተመለሽ፣ ተመለሽ። እኔ ትቼዋለሁ፣ በቃ ትቼዋለሁ። አላጨበጭም። እኔ አጨብጫቢ አይደለሁም። አለቀ እንዴ። እኔ እንደው ይሁን ብዬ መቼስ ከወዲያ ከወዲህ ላጨብጭብ እንጂ አንተ ጨክነን እንደው ፍቅርን አሳልፈን የምንሰጥ መሰለህ እንዴ? እንዴ በፉፉዬ ቀልድ የለም። በፉፉ የመጣ በአይናችን መጣ ነው። Okay حبيبي ተረጋግተክ ራስክን ለማሰብ ሞክር። አንተ ሲጀመር ህይወትን ዥዋ ዥዌ አድርገህ የልጅቷን ህይወት ዥዋ ዥዌ ለማድረግ እያሰብክ ነው። ለነገሩ የኛው አትበገርም፣ አትበገሬ ናት። ትናንትና ራሱ እንደ ሚስት ጎትተህ ልታስገባት ነው ያንተ ሀሳብና እኔ አንድ ክፍል ቤት እሰጥሻለሁ ስትላት ምንድን ነው የመለሰችልህ? እኔ ለራሴ አውቃለሁ፣ ለራሴ አላንስም፣ ማንም ሰው በእኔ ህይወት አያገባው ምን ያለችው። ያ ማለት እንግዲህ ፉፉን የሆነ ብዙዎቻችሁ ከእኛም ቤተሰቦች ራሱ ቅር ያላችሁ አላችሁ ይሄን በመናገሯ። ግን ደግሞ በአንድ በኩል ብቻ ሳይሆን በሁለተኛው side ም እዩት። ለምንድን ነው ልጅቷ በራሷ እንደምትተማመን ማሰብ አለባችሁ። እንግዲህ እንደ ሌሎቹ ሴቶች ብትሆን ኖሮ ወይ ወደ አብርሽ እሺ ብላ ልጥፍትል ነበረ፣ ወይ ደግሞ ፉፉዬ ይቅር በለኝ ብላ ትሄድ ነበር። አያችሁ፣ ቢያንስ የዚችን ልጅ መጥፎ ጎኑን ብቻ ሳይሆን በዚህ ቪዲዮ ላይ የተለቀቀውን ጥሩ ነገሩን ማሰብ አለባችሁ። ጀግንነቷን፣ ጥንካሬዋን ያለማንም በራሷ መቆም የምችል እንደሆነች ነው ያሳየችው። ገባችሁ? ደግሞ አንዳንዶች ይኸው እየገፋፋችኋት ልጅቷን ድጋሚ እንድትሰበር ልታረጓት ነው። ፍቅርዬ የተፋችው መልሳ የምትውጥ ልጅ አይደለችም። አንድ ሺ አንድ ጊዜ ነገርኳችሁ። ለምንድን ነው መረዳት ያልፈለጋችሁት እንዴ? አንዳንዴ ቆም ብለን እናስብ። ቤተሰብ ቆም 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 ብሎ ማሰብ ያስፈልጋል። ለማንኛውም ፍቅርዬ አላማ አላት። በአላማ የምትጓዝ ልጅ ናት። በቃ ወላጆቿ ሲያሳድጓት ቆራጥ ቆፍጣና፣ ያለማንም ረዳትነት የተሻለ ቦታ እንደምትደርስ እያስተማሩ ነው ያሳደጓት። ለዛ ነው ቆራጥ የሆነችው። ምን ይደረግ፣ ምን ይፈጠር ነው የምትሉት? በቃ ፉፉዬ በወቅቱ ባስቀየማት ነገር እሷም ተናደደች፣ ተናገረችው። በቃ ሌላ ታሪክ የለም። ሌላ ታሪክ ውስጥ አንግባ። ያኔ ስህተቷ ስህተት የሆነ ስህተት ሊኖረው ይችላል። የሰው ልጅ ሆኖ ማይሳሳት የለም። ግን ደግሞ ቆራጥነቷንም በዛው ልክ ማየት አለባችሁ። እንግዲህ ፉፉዬ ዛሬ እኔም አንተ ላመጣኸው ነገር አላንስም ብሏል። አዎ እውነት ነው። ወንድ ልጅ ቆረጠ እንዴ! ምንም ቢሆን እናቴ በሀገርና በሚስት ቀልድ የለም። ሂድበት ነው የምልህ ፉፉዬ፣ ሂድበት፣ ሂድበት፣ ሂድበት ወዳጄ። እንዴ አለን ከጎንህ ነን እኛ እንደግፈሃለን፣ እናግዝሃለን። ለማንኛውም ቤተሰብ like፣ share፣ subscribe አትርሱ። እናንተ ደግሞ ቶሎ ቶሎ ብላችሁ 10,000 አስገቡኝ። አቦ ምን ስለምን ልኖር እንዴ እናንተን ያለበሉ። ቻው ማሰላም፣ እወዳችኋለሁ። መልካም ጊዜ።
በጣም ነው የምወዳቸው። Okay፣ ወደ ቁም ነገሩ ስንሄድ